የማን ጨጓራ ተቃጥሎ የማን ይቀራል፣ ማን ተንጨርጭሮ ማን ይቀራል በሚለው ሀይሚዬ ዛሬ በከባዱ ነው የመጣችሁ። ግብዣ አለብኝ መኪና ስጠኝና ከወንድ ጋር date ላረግ ነው ብላ ረፍ። እኛ የማናቀው የሀይሚ አዲሱ ፍቅረኛ babe የብሩኬን ጨጓራ ላጥና ያደረገው። ለካ ብሩኬ እንደዚህ በቅናት ትንጨረጨራለህ። እስከ ዛሬ እኛ የማናቀው የሁሉ ቅናት የተደብቆ ነበረ። ቤተሰብ እንደዚሁም ሀይሚዬ ሰው ጋር ግብዣ ስጋበዝ እና እዛ ቦታ ላይ ስገኝ ስሜ ስነሳ የሚሰማኝ feeling ብላ የተናገረቻቸው ነገሮች አሉ። ስለዛ ነገር በደንብ የምናወራበት ይሆናል። በመጀመሪያ ግን ስለ ዛሬው ነገር እኔ በጣም የገረመኝ የብሩኬ ቅናት ቤተሰቦች ልካጣ ወይኔ እኛ ኮ ሀይሚዬ ምንድን ነው ነገሩ እንደዚህ ያህል የምትቀኙ ስንል ነበር። ለካ ብሩኬ ራሱ የራሱን ደብቆ ነበረ። ዛሬ እንግዲህ ሀይሚዬ ከመጀመሪያው ጀምራ፣ በእርግጥ እኔ thumbnail ኡን ገና ሳየው ነው ማንነትን የሰውየው ማንነት ያወቅኩትኝ። እንግዲህ ብዙ ጊዜ የምትከታተሉት ከሆነ የሰውን እንዴ ነው ሰውነቱን አይታችሁ ምናምን መረዳት ትችላላችሁ። እና እኛንም ጭምር ነበረ። ዛሬ ደስ የሚል ቀን ነው፣ አዲስ ሰው ላስተዋውቃችሁ ነው። እናንተ የማታውቁት ብሩኬ የማያውቀው የብሩኬ መኪና ተውሼ ዝንጥ ፏፍሽ ብዬ ግብዣ አለብኝ ሰውየው ጋር ሊሄድ ነው እያለች ስታወራ ሁላ እኔ አንዳንዶች አሳልፈን አየነው ምናምን እያላችሁ ነበር comment። እኔ ግን normal ዝም ብዬ ነው ስከታተል የነበረው። ለምን thumbnail ኡን ሳየው ገና ሰውየው ማንነቱ ስለገባኝ ማለት ነው። እና እንግዲህ ሀይሚ ቆንጆ ዛሬ ብሩኬን ጨጓራው ላጥ ደግሞ babe እኮ ነው የምትለው። እንዲህ ከዚህ በፊት ብሩኬ አይታችሁ ከሆነ መኪና ውስጥ ራሱ የእኔ ፍቅር babe እያለ ነበር አይደል ሲያወራ የነበረው፣ የሀይሚን ጨጓራ ሲልጥ የነበረው። እሷም በተመሳሳይ ሰዓት ልዩነቱ የብሩኬ መኪና ውስጥ ነው ስልክ እያወራ ነበረ። Of course ሀይሚም አውርታለች እና ግን ብሩኬ ማለት ነው ከመናደዱ የተነሳ አይታችሁ ከሆነ ሰውዬ ውስጥ ከሚመጣ ራሱ አላስችል በሉት ማለት ነው። ዣንጥላውን ልክ ለሀይሚ አንትን እያስጠለላት ነበር። ልክ ገና ይሄ ኖሪ ስታመጣ date ላረግ ነው ስትለው ከአንዳንድ ዣንጥላው ወደ ታች ነው ያወረደው። ከዛ አንዴ በእግሩ ይመታታል፣ አንዴ በእጁ። እንደ ሀይሚ ምን ታርግ ሰውዬ ውስጥ ከሚመጣ ታገስ እንጂ እያልኩ ሁላ ነበር ስመለከተውኝና እስኪ ወንድ ነው እያለ ነበር። እስኪ ወንድ እኔ እዚህ ጋር ቆሜ አንቺን መጥቶ ይውሰድሽ እንዴት ሆኖ ሲል ነበር። በመጀመሪያ ግን ያው መኪናው ምናምን ስትጠይቀው normal ወንድ ጋር የምትሄድ አልመሰለውም እና ግብዣ ምናምን ስትለው ሌላ ሰው ጋር የተጋበዘች መስሎ በቃ እኔ አደርስሻለሁ። አያችሁ እንደ ሹፌር ማለት ነው። ብሩኬ እንደ ሹፌር፣ ሀይሚ እንደ ንግስት ሆኖ ሊያደርሳት ተስማምቶ ነበር። እኔ አደርስሻለሁ እያላትኝ መኪናውን ብሰጥሽ ችግር የለም ግን ያው ታውቃላችሁ ሀይሚ በነገራችን ላይ መኪና ታሽከረክራለች። ከዚህ በፊትም አይታችሁታል YouTube ላይ ምናምን ተለቋል። ከዛም ደግሞ አንዳንድ ጊዜ ከብሩኬ ጋር እንደዚህ አላደል ነጻ ቦታ ላይ ምናምን ያው እየተለማመደች ነው ያለችው፣ ግን perfect አይደለችም ገና። መኪና ለማሽከርከር ጥንቃቄ ያስፈልጋል። የሰውን ሕይወት ማለት የራሳችንንም ሕይወት ሁላ ሊቀጥፍ ይችላል። ስለዚህ ለዛም ብሩኬ ፈርቶ ቁልፉን መስጠት አልፈለግም ለሀይሚ፣ ግን የምትፈልገው ቦታ ለማድረስ ተስማምቶ ሳለ ግን ሀይሚ ደግሞ date ላረግ ነው ስትለው ነቀለ ብሩኬ። የምሬን ነው የምላችሁ። እንደ እንዴ ነው የሚባል ነገር አለ። እንኳን ዘንቦብሽ እንዲያውም ጤዛ ብሩኬ እንደዚሁም በትንሽ ነገር ጨጓራውን ያመዋል። ከዛ ከወንድ ጋር date ላረግ ነው ስትለው ባሰበት። ቤተሰብ አንዴ በእግሩ ይመታታል፣ አንዴ በእጁ ይመታታል። በቃ የሚያረገው ነገር ሁላ ነበር የጠፋበት ሰውየው እስከሚመጣ ትዕግስት የሚባል ሁላ ነበር የጠፋበት። ማለት የሆነ ስቀጥረው ልጁን ስቀጥረው ምናምን እዛ ቦታ ቀድመን ካልተገኘ ነይ እንሂድ እዛ ቦታ ላይ እያለ ጓግም ሲል ነበረ ብሩኬ። አየህ አደለ አንዳንድ ጊዜ ማለት ነው ቅናት የሆነ ሳታስበው ራሱ ስሜትህን ያዋጠዋል። እስከ ዛሬ የደበከው ቅናት አንተ ሳታስበው ዛሬ ማለት ፍንጥቅ ብሎ በራ። ፍንጥቅ እንዴ ማን ተንጨርጭሮ ማን ይቀራል? ሀይሚ ሂጂበት ሂጂበት ደግ አረግሽ። እና ግን ልጁ ደግሞ ሲናገር ምን አለ ቤተሰላችሁ? በነገራችን ሚፍታህ ነው ቤተሰብና አይታችሁ መፍረድ ትችላላችሁ። Thumbnail ኡ ስታዩ ራሱ ታውቁታላችሁ። ሀይሚ ያለችው ሌላ ሰው ልታመጣ ነበር አለ። ግን ሌላ ሰው ከሚመጣ ከምትጣሉ እኔ ልሁን ምናምን ብያት ነው እያለ ነበረ። ጎበስ ማለት ሚፍታህ በጣም ነው የሚወዱትኝ ሀይሚና ብሩኬ። እሱም ደግሞ ያው እንደ ታላቅ እነሱን እንዳይጣሉ የሚያደርገው ነገር አለና ጎበስ እንኳን አንተ ሆነ ሌላ ሰው ቢሆን አለ ብሩኬ ደቁሼ ደቁሼ ነበር የምጥለው እያለ ነበር ሁላ አንቺንም እሱንም አንጠለጥላችኋለሁ እያለ ነበር። በስተመጨረሻ ሀይሚን አንጠለጥላት ቤተሰብ። እንዲያውም ሚፍታህ ምን እያለ ነበር? እነዚህ ልጆች ያለፋቸው መርፌ ሁላ አለ እያለ ነበርና ሀይሚና ብሩኬ ሲደባደቡ ችግሩ ብሩኬ ያንጠለጥላታል ሀይሚ። ሀይሚ ገና ቀጭጨው ትንሽዬ ናትኝ አትችለውም ብትደባደቡ ሁላ ከብሩኬ ጋር እና ብቻ fun ያደረግ ነበር። በጣም ደስ ይላል። ሲቀጥል ሀይሚዬ ቶሎ ነው ብድሯን የመለሰችው። ቤተሰብ እንዴ ማን ተቃጥሎ ማን ይቅር?
ብዙ ሰው እኮ አይናችን እያያበድሽ ምን ሆንሽ እያሏት ሁላ ነበረ ሀይሚን ማለት ነው። ሜካፑ ምናምን ስታይ የተሰማትን ስሜት ምናምን ስገልጽ እና ብሩኬም ዛሬ እንዳያችሁት ነው። በቃ አያችሁ አይደል? በሀይሚ በጣም ይቀናል። በጣም ሌላ ሰው ምናምን ሌላ ወንድ ምናምን የምታወራ እንደዚህ ልታገኘው ምናምን even አይቻልም አለ እኮ አይቻልም። ሀይሚ ራሱ ምንድን ነው እናት አባት ሆንህብኝ ተቆጣጠርከኝ ሁላ እያለችው ነበር። እና anyways ብሩኬ ዛሬ በጣም እንደምትቀና ዛሬ ነው ያየሁት። በነገራችን ላይ እስከ ዛሬ እንደዚህ የምትቀና ራሱ አልመሰለኝም ነበር። እንዲህ ሀይሚ ምን እንዳርግ ልጁ እስከሚመጣ ታገስ እያልኩ ሁላ ነበረ ቪዲዮን ስመለከት የምሰማ መስሎኝ ማለት ነው። እና ግን በጣም fun ያደረግ ነበር። ያው ልጁ እኛንም ሁላ እንደ prank አድርጋለች። እኔ ግን ያው አልተሸወርኩም ለማለት ያክል ነው። ጎትችን ቪዲዮዋን አላየውም። ከአንድ አንድ ነው የጨረስኩት። Sorry፣ ቪዲዮቸውን በብሩኬ የተለቀቀው እና በዚሁ አጋጣሚ እንግዲህ subscribe እያደረጋችሁ ያላደረጋችሁ በነገራችን ላይ ማለት ነው አንዳንድ ጊዜ ግርም የሚለኝ እይታው በጣም ብዙ ሆኖ subscribe አያደርግም ሰው ለምን እንደው አላውቅም። እና subscribe አድርጋችሁ ከፍ ከፍ አድርጉን። ልደቱ የብሩኬ ልደት እየደረሰ ስለሆነ አንድ ላይ surprise ላድርገው እያለች ነው ሀይሚ ጋም please እኔ እንጃ ተኛ የሀይሚ subscribe ደግሞ ለምን እንደው አላውቅም። Anyways እንደዚሁም ሀይሚ የተናገረችው ነገር አለ። እሱም ደግሞ በየሰው ቤቱ ሲሄድ ስጋበዝ እንግድነት በብዛት ሀይሚ ሀይሚ ሲሉኝ ሰዎች እሸማቀቃለሁኝ ሁላ እያለች ነው። አፍራለሁኝ፣ በቃ ይሰማኛል። ያ ነገር ደግሞ ምንድን ነው? የእናንተን መውደድ አከብራለሁ፣ እወዳለሁ፣ ደስ ይለኛል። እናንተ የእግዚአብሔር ስጦታዎቼ ናችሁ። በህይወታችሁ ላይ ምንም ነገር ሊፈጠር ምንም ነገር ሊሆን ይችላል። በቃ ክፉም ሊሆን ደግም እናንተ ታመሰግናችሁ የተሻለ ነገር ነው የምታገኙትኝ እና ሀይሚ ጋ ያንን ነገር ነው ዛሬ አየሁትኝ። ያላትን ነገር ስታመሰግን የተሻለ ነገር ይሰጣታል። ለማንም ሰው ቢሆን እንደዛ ነው እና እናንተ ስጦታ የሆናችሁ ሳለ ግን በተለያየ ቦታ ያው እያለች ያለችው እንትን ላይ ዩቲዩብ ላይ የሚለቀቁ ቪዲዮዎች አሉ አይደል? እዛ ላይ comment ላይ በጣም በብዛት ሀይሚ ሀይሚ ነው ታውቃላችሁ። ስለምትወደድ ፈጣሪ እንድትወደጅ ስለመረጠች ነው። ገባሻ ሀይሚዬ? ብዙም እንትን አትበይ እና የኔ ስም በብዛት ሲጠራ ሌሎቹ ይሰማችሁ የሆነ ያሁ እየተሳቀቅኩ አለች። አትሳቀቂ። ለምንድን ነው የምትሳቀቂው የኔ እናት? እነሱም ደግሞ እኮ የሚወዳችኋለ maybe comment የማይኮምት መኮመት የማይወድ ሰው ሊኖር ይችላል እና maybe ስለማይኮምቱ እንጂ አንቺን ሀይሚ ሀይሚ ስላለን እነሱን እንጠላቸዋለን ማለት አይደለም። Everyone ሁሉንም እኔ እወዳቸዋለሁ፣ ግን አለ አይደል ለየት የምታደርጉት ሰው ደግሞ ይኖራችኋል እና ብዙዎች ይወዷቸዋል ሁሉንም። ግን ደግሞ ሀይሚ አትሳቀቂ፣ በቃ ይሄ የሰው መውደድ ፈጣሪ ስለሰጠሽ ነው። ሌላ ምንም አዲስ ነገር የለም። አውቃለሁ ያው ለጓደኞችም ስለምታስቢ ነው፣ ለሞራላቸው፣ ለስሜታቸው። Anyways እናንተም ሁላችንም ነው አስተያየት ስንሰጥ ሀይሚን ቅድሚያ እናደርጋለን፣ ሌሎችን ደግሞ ያው ያለንን ስሜት share እናረጋቸዋለን። ሀይሚም እንትን እንዳይከፋሽ ማለት ነው። ምንም የሚያሳቅቅ ነገር የለም። ገብቶኛል። አንቺ ያልሽው ነገር ማለት ለጓደኞችሽን በጣም ስለምትወጃቸው ስለምታከብሪያቸው እነሱ እንዳይሰማቸው ስለፈለግሽ ነው። የሚሰማቸው ነገር ደግሞ አለ ብዬ አላስብም። አንቺ ስለተወደሽ፣ አንቺ ከፍ ከፍ ስላልሽ እነሱ ይሰማቸዋል ብዬ አላስብም። እኔ በዙሪያ ያለ ሰው ከፍ ከፍ ብሎ አሪፍ ነገር አሪፍ ደረጃ ቢደርስ ለእኔም መልካም ነው። ገባችሁ አይደለ? ቢያንስ ያ ሰው ምንድነው በቃ ከፍ ስላለ እኔም ከፍ እንዳልኩ ነው የምቆጥረው። የመጀመሪያው። ሁለተኛው ደግሞ ያ ሰው ከፍ ባይል አለ አይደል መደጋገፍ ያለ ነው፣ ግድ ነው። ገባችሁ አይደለ? ስለዚህ እኔ normal ነው ብዬ ነው የማስበው። ሀይሚዬ ምንም አይሰማሽ በሚለው ቤተሰብ like ና share subscribe እያደረጋችሁ አብራችሁ ስለቆያችሁ አመሰግናለሁ። Bye bye።